እግዚአብሔር አለ ዘርን ባያስቀርልን ኖሮ እንደ ሰዶም በመሰልን እንደ ገሞራ በሆንን ነበረ። ስለዚህ እግዚአብሔር ዘርን ምን አደረገልን? አስቀረልን። ያቺ ዘር ማነች? ድንግል ማርያም። ያቺ የዓለም ሁሉ ረከሰ፣ ሁሉ አፋቸው እንደተከፈተ መቃብር፣ ሁሉ ሸንጋይ፣ ሁሉ ኃጢአተኛ ሆነ። ድንግል ማርያም ግን ለእግዚአብሔር የተዘጋጀች እነሆ ሙሽራ ስለነበረች ንጽሕት በመሆኗ አምላክ እንዲያድርባት አደረገችው ይላል ታምረ ማርያም መጀመሪያ ላይ። ንጽሕት በመሆኗ እግዚአብሔርም እንደሚወደው ንጹሕ ስፍራ፣ እኛም ንጹሕ ስንሆን ያድርብናል። በእሷ ማደርና በእኛ ግን የተለያየ ነው። እሷ አምላኳን ጌታዬ እኮ ብላ ነው የምትጠራው። ጌታዋ እኮ ነው ኢየሱስ። ለድንግል ማርያም ጌታዋ እኮ ነው። ኧረ ምን ጌታዋ፣ ፈጣሪዋ እኮ ነው። አይደለም እንዴ? አምላኳ ነው። አይደለም እንዴ? ይሄ ነው የሚገርመው። ያንን አምላኳን ወለደችው። አይደንቅም? ከዚህ በላይ የሚገርም ነገር አለ? ሰው የሚጨነቀው ሌላ ነገር ነው። አምላኳን እግዚአብሔርን ወለደችው። እንዴ ኧረ 4 ዓመት እኮ እቅፍ አድርጋ ነው የያዘችው። ጡቷን እያጠባች እኮ ነው ያሳደገችው። ወንጌሉ ምን እንደሚል ታውቃላችሁ? ለእናቱ እየታዘዘ አደገ። ቅዳሴ ዲዮስቆሮስ ላይ ልብ ብላችሁ ከሆነ በየጥቂቱ አደገ ይላል። በአንድ ጊዜ አምላክ ነኝ ብሎ አይደለም፣ በአንዴ ልደግ አላለም። በየጥቂቱ ለእናቱ እየታዘዘ አደገ ይላል። መጽሐፍ ቅዱስ የማያሟላውን ታምረ ኢየሱሳችን ያሟላል። ኢየሱስ ክርስቶስ እሳት አምጣ ሲባል እሳት ከመንደር ይዞ ሲመጣ በለበሰው ቀሚስ እሳት ይዞ ይመጣል። ልጆች እንደሱ እናደርጋለን እያሉ ይቃጠላሉ። ሄዶ ይፈውሳቸዋል። ጭቃ ያንበለብልና እፍ ሲል ወፍ እየሆኑ ይሄዳሉ። ልጆች እንደዛ እናደርጋለን እያሉ ቢሉ ቢሉ ያቅታቸዋል። እባክህ ይሉና ይለምኑታል። እፍ ሲልላቸው ይሄድላቸዋል። አይገርማችሁ? አንድ ቀን የፀሐይ ጨረር ላይ ቁጭ ብሏል ኢየሱስ። የፀሐይ ጨረር አለ አይደለም? ይሄ የሚገባው ጨረር እዛ ላይ ቁጭ ብሏል ኢየሱስ። ልጆች እንደሱ እናደርጋለን ብለው ዛፍ ላይ ወጡና እንሞክራለን ቢሉ ተፈጥፍጠው ሞቱ። ቤተሰቦች መጡና ሕፃኑን ሊገሉ እናቱንም ይሰድቧት ጀመር ይላል። ከዛ በኋላ ልጆቹ ሞተው ወየው ወየው ይላሉ። እሱን የገደለብን አሉ። ከዛ ሄደ ኢየሱስ ክርስቶስ፣ ሕፃን ነው የዛን ጊዜ የ5 ዓመት ሕፃን። እንዴ እናንተ ልጆች ሞተዋል እኮ ልጆቹ፣ እኔ ነኝ የገደልኳችሁ አላቸው። ሁሉም ተነሱና አረ አንተ አልገደልከንም አሉ፣ ሰገዱለት ይላል። ክብር ይግባው መድኃኔዓለም። ኢየሱስ ክርስቶስ የሁላችን ሕይወት የሁላችን አዳኝ፣ ተአምሩ ብዙ ነው። ቢጻፍ የመጽሐፍ ባልበቃው የሚለው ዮሐንስ ይህንን ነው። መጽሐፍ ቅዱስማ ከ12 ዓመቱ እስከ 30 ዓመቱ አይነግራችሁም የት እንደሄደ። ታምረ ኢየሱስ ብታዩ ግን በ7 ዓመቱ ይሄን ሰራ፣ በ8 ዓመቱ ይሄን ሰራ ይላችኋል። ድንቅ ነው። የእኛ ቤተክርስቲያን ሀብታም ነች የምንለው ይሄ ሁሉ በረከት ስለተሰጠን ነው። ስለዚህ ድንግል ማርያምን ወንጌሉ ምን ይላል? እየታዘዛት አደገ። አሃ ካደገ በኋላ ግን ትልቅ ሲሆን አልታዘዝሽም ማለት ሰው የሚያስበው እንደራሱ ነው። ሲጎረምስ እናቱን እሺ አይልማ ያለም ሕዝብ አየህ፣ ልክ እንደራሱ ያስብና ካደገ በኋላ አልታዘዝ አላት የለም። ክብር ይግባው ለስም አጠራሩ። ለእናቱ እየታዘዘ አደገ። አንድ ቀን የተአምራቱን መጀመሪያ ሲያደርግ አዘዘችው። ልጄ ወይን ጠጅ አልቆባቸዋል። ተመልከቱ። ልጄ ወይን ጠጅ አልቆባቸዋል። እንዴ የእናትና የልጅ ፍቅር የማይገባው ሰው አለ እንዴ በዓለም ላይ? ሊኖር ይችል ይሆናል፣ ይኖራልም። ተመልከቱ። እግዚአብሔር ግን እኛ እናትና አባታችን እንድንወድ ነው የሚያዘን ወይስ ደግሞ እንድንጠላ ነው የሚያዘን? እንድንወድ። እንደውም እድሜ በምድር እንዲረዝም አክብር አባከ ወእመከ፣ እናትና አባትህን ምን አድርግ? አክብር። ኢየሱስ ይሄንን የሚያስተምረው በተግባር እያሳየ ነው። ተዋደዱ ሲል እየመቱት እየሰቀሉት ደሙን እያፈሰሱት አባ እስራኤሎሙ በዘኢየአምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው እያሳየ ጹሙ ሲል 40 ቀንና 40 ሌሊት ገዳም ገብቶ ጾምን ጾመው። ይሄ ነው አምላካችን ኢየሱስ ክርስቶስ። ለቄሳር ግብር ሲስ ኢየሱስ ክርስቶስ እየሰራ የሚያስተምር። ስለዚህ ምን አለን? እናንተ ሸክም የከበዳችሁ ወደ እኔ ኑ። ማቴዎስ 11:28። እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔ ሸክማችሁን አቀላለሁ። ቀንበሬ ልዝብ ነው፣ በልቤም ትሁትና የዋህ ነኝ፣ ከኔ ተማሩ ይላል። አሜን። ያስተምረን መድኃኔዓለም። ከኔ ተማሩ። ስለዚህ ሁሉን ነገር የምንማረው ከሱ ነው። በድንግል ማርያም መጣና አዳነን። እኛም ለመዳን ደግሞ እባክህ በድንግል ማርያም አድነን እንለዋለን። ብዙ ጊዜ አንዳንድ ሰዎች የተጭበረበረ ነገር እንዳደርጉ አንዳንድ ሰው ራሱ ይዞርበትና እንደሚያዞር ታውቃላችሁ።
ሲዞርበት ሰው ላይ እንደሚያዞር ታውቃላችሁ? ቆይ ምሳሌ ልስጣችሁ። አንድ የአእምሮ የሚያመው ሰው ነው፣ የአእምሮ ትንሽ አመዋል እና አንድ ቀን ሄዶ ግድግዳ ላይ ይሰማል። እንደዚህ ተጣብቆ ብሏል። በጣም ቆይቷል እዛ ተጣብቆ። ዶክተሩ ያየዋል። እውነት ሰውየው የለም። ከዛ በኋላ ምንድን ነው ይሄ እየተሻለ ነው፣ ምን እያረክ ነው አለ። ዶክተሩም እንደዛው ሄደና ምንም እኮ አይሰማኝም አለ። እኔ ራሴ ገረመኝ፣ ምንም አይሰማኝም። ብዙ ሰዎች እነሱ ከዞረባቸው በኋላ ሊያዞሩ ይችላሉ ሰው ላይ። ተመልከቱ። አንዳንድ እንደዛ ነው የሚያደርገው እኮ። ችግር አለ እኮ። የሌለ ፈተና የፈጠሩ ሰዎች እንዳሉ ታውቃላችሁ። ማርያም አታማልድም ይላል። በቃ ዝም ብሎ ተነስቶ መጀመሪያ ይሄ ሀሳብ እንዴት ሊመጣ ቻለ ነው የኔ ጥያቄ። እንዲህ ካልኩ ህብረቴ ከማን ጋር ነው? ከሴቲቱ ዘር ነው ህብረቴ ወይስ ደግሞ ከዘንዶ ዘር ነው ህብረቴ? ከየት ነው የቆምኩት? ኢየሱስ በድንግል ማርያም መጥቶ አዳነኝ። ኦ እናንተ ኦርቶዶክሶች ኢየሱስን አትለምኑም፣ የምትለምኑት ቅዱሳንን ነው። መቼ? ማን ያለው? ስንጸልይ ምን ብለን ነው የምንጸልየው? አባታችን ሆይ በሰማይ የምትኖር። መጀመሪያ ሁሉ ነገር የምንጸልየው ለልዑል እግዚአብሔር ነው። ከዛ እንደገና እርዳታን ስንሻ እርዳታን ስንፈልግ ደግሞ ኃጢአተኛ በደለኛ ነኝ ስንል ስለ እናት ስለ ድንግል ማርያም ብለህ ስማኝ፣ ስለ ነቢያት ብለህ ስማኝ፣ ስለ ቅዱሳን ብለህ ስማኝ፣ እመቤቴ ሆይ እርጅኝ፣ ቅዱስ ሚካኤል ሆይ እርዳኝ። ምን ነው ችግሩ? እንዲረዱ ፈጠርኩ እያለ እግዚአብሔር፣ እንዲጠብቁ ፈጠርኳቸው እያለ ለምንድን ነው ታዲያ እርዳታቸውን የማልፈልገው? ብዙ ሰው ግን ይሄን ስለማያውቅ ቀጥታ ዝም ብዬ ኢየሱስ ጋር ሄዳለሁ። ሂድ፣ እኛም እንሄዳለን፣ ሂድ። አዎ በቃ አሁን እኮ የሚያጨቃጭቅ አይደለም። ሰው ይመጣል። እስቲ ማርያም ታማልዳለች የሚለውን ከመጽሐፍ ቅዱስ አውጣልኝ፣ ቶሎ በል እስቲ። እስቲ አንተ አታማልድም የሚለውን አውጣልኝ። መጀመሪያ አታማልደውም የሚለውን እስቲ አውጣልኝ። አንተ የተጻፈው የት ጋር ነው? ተጽፏል? አልተጻፈም። እንደምታማልድ ግን የእግዚአብሔር ቃል ይኸው በብዙ ይናገር አይደለም። ድንግል ማርያም በአንድ ደቀ መዝሙር ስም አንድ ብርጭቆ ውሃ ለተጠማ የሰጠ ዋጋው በሰማይ አይጠፋበትም ይላል የማይታበል የኢየሱስ ክርስቶስ ቃል። ስለ ቃሉ ክብር ምስጋና ይግባው መድኃኔዓለም አምላካችን እግዚአብሔር የተመሰገነ ይሁን። ስለዚህ በማቴዎስ ወንጌል ስለዚህ እግዚአብሔር ያለን ይሄ ነው። ስለዚህ ሰው ራሱ ጭብርብር ያለ ዓለም ሲገባ እንዳያጨረብርብን ምንድነው እምነታችን? አባቶቻችን ምን አመጡ? አሁን ተነስቶ አንድ ሰው እኔ አዲስ ነገር ባመጣና ይሄ ነገር እኮ ዝም ብለው አባቶቻችን ብላችሁ ሺህ ጊዜ ሺህ ሺህ ጊዜ ሺህ ምሁራን ያለፉባትን ቤተክርስቲያን ማንኛና ነው አዲስ ነገር የምፈጥረው? ምንድነው አቅሜ? ይሄ ነው ያልገባን። አያችሁ፣ አንዳንዱ ሲመጣ ልውጥ ይላል። ያይና ወይ አሜሪካን በቃ አይቷል፣ ሁሉ ነገር አድጓል፣ መንገዱ እንትን ነው፣ ህንጻውም የሰለጠነ ነው፣ ከኛ እንደ የሰለጠኑት በዚህ ነውና እኛ ዝም ብለን ይሄ ሃይማኖት ሃይማኖት እያልን ነው ሊል ይችላል። ተመልከቱ። ደግሞ ካወቅንበት የምንረዳም ከሆነ ዲያብሎስ ሰዎችን ለመግደል የሚያስፈልጋቸው ሁሉ ፊታቸው ያቀርብላቸዋል። ድንጋዩን ዳቦ ያደርገዋል ቢፈልግ። ስለዚህ እግዚአብሔር አምላክ ያስቀመጠልንን ሕግና ስርዓት ጠብቀን ስንሄድ ከእግዚአብሔር በረከት እናገኛለን። አሁን ብዙዎች ይሄንን ባለመጠበቅ በተሳሳተ መንገድ በብዙ ነገር የሄዱበትን ነገር ነው ማሳያችሁ። ለምሳሌ ዮሐንስ ወንጌል ምዕራፍ 2 ላይ የመጀመሪያውን ተአምር ሲያደርግ ድንግል ማርያም ልጇን ውሃውን ወይን ጠጅ እንዲያደርግ ለመነችው፣ ጌታም አደረገ የሚለውን እናውቃለን። ልብ ብላችሁ ይህን ቃል ስታዩት እውነት ነው። መጥቶ አንድ ሰው ግን እንዲህ አይደለም ሲላችሁ ፈተና ውስጥ እንዳይጨምራችሁ እስቲ ደግመን ያን ቃል እንስማው። ዮሐንስ ወንጌል ምዕራፍ 2። በዮሐንስ ወንጌል ምዕራፍ 2 ላይ ሁላችሁም ልብ ብላችሁ ስሙት። በሶስተኛው ቀን በገሊላ ቃና ሰርግ ነበረ ይላል። የኢየሱስ እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የት ነበር ሰርጉ? ቃና ገሊላ። በሰርጉ ላይ ማን ተጠራ? እንደተጻፈው ንገሩኝ። መጀመሪያ ማን ተጠራች?
የኢየሱስ እናት ቀጠለና ከዛ ደግሞ ኢየሱስ፣ እንደገና ደግሞ ደቀ መዛሙርት። እነ ልጇን ምን አለችው? የወይን ጠጅ እኮ የላቸውም አለችው። እሱ ምን አላት? አንቺ ሴት ከአንቺ ጋራ ምን አለ? ጊዜ ገና አልደረሰም አላት። ወዲያውኑ ድንግል ማርያም ምን አለች? ሰዎቹን የሚላችሁን አድርጉ አለቻቸው። የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ